የአዲስ አበባ ከተማ ምክር ቤት በአዲስ ከተማ ክፍለ ከተማ የሚገኙ የመሬት ልማት፣ የመሬት ይዞታና የፕላንና ልማት ኮሚሽን ቅርንጫፎችን የሩብ ዓመት አፈጻጸም ፈትሿል። በክፍለ ከተማው በመሬት ይዞታና ምዝገባ ዘርፉ ዘመናዊ አሰራሮችን የማስፋት ስራ ትኩረት ተሰጥቶት እየተሰራ መሆኑን በቀረበው ሪፖርት የተገለጸ ሲሆን፣ በዘርፉ ሌብነትና ብልሹ አሰራርን ለመከላከልም በትኩረት ተሰርቶ ውጤት መገኘቱም ተመላክቷል።
ሌብነት ሊበዛባቸው የሚችሉ 9 አገልግሎት ቦታዎችንም ለይተናል። በዚህ ላይ በተለይም ከሌብነት ጋር ተያይዞ አንድ ባለሙያ ላይ ከስራ አግደን ለዲሲፕሊን ያቀረብንበት ሁኔታ ነው ያለው። ሌላው ህገወጥ የመሬት ወረራ፣ ይህንን በተመለከተ እርምጃ ስንወስድ በጣም የሚበዛው ወረዳ 14 ላይ ይበዛል፣ 13 ላይ ይበዛል፣ 11 ላይ ይበዛል። በተለይ ወረዳ 14 ላይ ያደረግነው ምንድን ነው? ምሽት ላይ ነበር መሬት ወረራ ያካሄዱት ማለት ነው። ባንክ የገባ መሬት ባዶ መሬት ላይ ከኮልፌ ምድብ ችሎት ግንባታ እንዳለበት አስመስሎ እግድ ያወጣል። ከዚያ 2 ሰዓት ተኩል ላይ ጠበቃው፣ ባለጉዳዩ፣ አጃቢዎቹ አምስት ሰው ሆነው ከነመኪናቸው ወረራ እየፈጸሙ ነበር የነበረው ማለት ነው። ከዚያ ይህን ጥቆማ እንደደረሰን እግዱን ሳንቀበል ለሕግ በሚጠቅመን አግባብ አድርገን አንደኛ ሰዎቹ ደንብ በመተላለፍ በሚል ብርጭቆ ፖሊስ ጣቢያ ያሳሰርን አምስቱንም ማለት ነው። ከዚያ በኋላ ሙሉ ለሙሉ ያጠሩትን ሁለት plot ነበር ያጠሩት ወይም ሁለት ቦታ ነበር ያጠሩት ማለት ነው። ጎን ለጎን እሱን አነሳንና ከዚያ ክስ ነው የመሰረትነው።
ለከፍተኛ ሌብነትና ብልሹ አሰራር የተጋለጠው ይህ ዘርፍ በክፍለ ከተማው በመንግስት የልማት ስራዎች ዙሪያ የሚነሱ ጥያቄዎችን ለመመለስም ጭምር አዳጋች የሚሆንበት ሁኔታን እየፈጠረ በመሆኑ ትኩረት ተሰጥቶት ሊመራ ይገባል ሲሉም የቋሚ ኮሚቴ አባላቱ ይናገራሉ።
አዲስ ከተማ አብዛኛው የአክሲዮን ማህበር አለ እና ብዙ ብር ነው ያለባቸው። ይህን ነገር በወቅቱ በየአመቱ መክፈል አለባቸው። ነገር ግን 2 ዓመት 3 ዓመት ይቆያል። እኛ ያው ሰነድ አደራጅተን ለአቃቤ ሕግ እንሰጣለን። አቃቤ ሕግ ደግሞ ለፍርድ ቤት ይሰጣል። ግን ይቆያል። መቆየቱ ሌላ implication ሊኖረው ይችላል። ስለዚህ በዚህ አጋጣሚ ይሄንንም አውቃችሁ ያው ከፍርድ ቤት ጋር ያለውን ነገር ትኩረት ቢደረግበት።
ለምሳሌ ካርታ forged ይሰራል። ከዛ በኋላ chain ኑ፣ የሌብነት chain ኑ በጣም ከባድ ነው። ባንክ ቤት ይሄዳል፣ የፍትህ ተቋማቱ ጋር ይሄዳል። እነዚህን ለመፍታት digitalize መደረግ አለበት። የመሬት digitalization advantage ኡ ምንድነው? አሁን መንግስት ትኩረት እየሰጠው የመጣው የ property tax ደግሞ የሚባላል፣ ለዛም በጣም ጠቀሜታ አለው። ስለዚህ digitalization አንዱ በጣም ትልቅ ትኩረት መደረግ አለበት ተብሎ ሲታሰብ እሱ ነው።
በአዲስ አበባ ከተማ ምክር ቤት የማዘጋጃ ቤታዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ማሾ ኦላና በበኩላቸው በቀጣዮቹ ወራት በዘርፉ የተሻለ ውጤት ለማምጣት ለቅንጅታዊ አሰራር ትኩረት ሊሰጥ እንደሚገባም አሳስቧል።
በጋራ በቅንጅት ያለው ጉዳይ እዚህ ላይ ይጠቅማቸዋል። በጋራ ሲሰሩ፣ በቅንጅት ሲሰሩ ብዙ ችግሮች መፍታት ትችላላችሁ። ብልሹና ሌብነት የምንለው ነገር እየቀረብን እያስተካከል መጨረሻ ላይ እንዲዳከም ማድረግ ይቻላል። በጀመራችሁት የማጋለጥ ህዝቡን ማጋለጥ ጀምሯል። ይሄ ትልቅ ጅማሮ ነው። ማጋለጥ ብቻ አይደለም፣ ደግሞ ተጠያቂነት እንዲመጣ መስራት አለባችሁ ማለት ነው። በዛ ልክ።
ቋሚ ኮሚቴው የክፍለ ከተማውን የወሳኝ ኩነት መረጃና ምዝገባ እንዲሁም የደረቅ ቆሻሻ አስተዳደር ጽሕፈት ቤቶችን የሩብ ዓመት አፈጻጸምም ፈትሿል።